كالأرض السبخة التي لا ينمو فيها البذر፣ አዝዕርት የማይበቅልበት ምድረ በዳ እንደማለት ነች። የደረቀ መሬት ማለት ነው። በዱንያ ብቻ መሽጉል የሆነች፣ ጣዓ የሌለባት፣ አላህን መገዛት የሌለባት ልብ ልክ ደረቅ መሬት ላይ፣ የማያበቅል መሬት ላይ እንደተዘራ አዝዕርት ነች። ወየውመ አልቅያመቲ ሁወ አልሐሳድ፣ ቅያማ ቀን ማለት ደግሞ አሉ ማጨጃው ነው። አዝዕርት መሰብሰቢያው ቀን የቅያማ ቀን ይባላል። ዱንያ ማሳ ነች። እዛች ማሳ ላይ የተዘራችዋ ዘር መቼ ነው የምትታጨደው? የቅያማ ቀን ትታጨዳለች። ወላ የሕሱዱ አሐዱን ኢላ ማ ዘራዕ፣ ማንም ሰው ደግሞ ከዘራት ውጪ የሚያጭደው ነገር የለውም አሉ። በነፍስ ወከፍ ነው። ያቺ ዘር ደግሞ በነፍስ ወከፍ ነው። يا فاطمة بنت محمد سليني من الدنيا ما شئت لا أغني عنك من الله شيئا። አንቺ የፋጡማ ሆይ፣ የሙሐመድ ልጅ አሉ ነቢያችን ስ ሰለም፣ ዱንያ ላይ የፈለግሽውን ነገር ጠይቅኝ፣ የዱንያ ጉዳይ የምችለውን አደርግልሻለሁ። لا أغني عنك من الله شيئا፣ ከአላህ ግን ምንም የማድንሽ የለኝም አሏት ነቢ ስ ሰለም። የዘራሽውን ነው የምታጭጂው። የነቢይ ሚስት መሆናቸው የነቢዩላህ ሉጥን ሚስት አላዳንም። የነቢይ ሚስት መሆን አያድንም። ግልጽ ነው አይደለም? ሁሉም ሰው የዘራውን ነው የሚያጭደው። የተዘራው አዝዕርት ደግሞ የኢማን አዝዕርት ካልሆነ በስተቀር አያበቅልም። ወቀለማ የንፈዑ ኢማኑን መዓ ኹብት ልቀልብ፣ ኢማንም ራሱ ከልብ መበላሸት ጋር ያን ያክልም አይጠቅምም አሉ። ቀልብ ራሱ ቆሻሻ ከሆነ፣ መሬቱ ካልጸዳ፣ የተዘራው ዘር ጥሩ ቢሆን እንኳ ከአረም ካልጸዳ።